Welcome back። ዛሬ ሁለት አዳዲስ topic ኦች ይዤላችሁ መጥቻለሁ። ስለ Quando Rondo shooting እና ስለ አዲሱ artificial intelligence rapper እነግራችኋለሁ። Let's get right into it። ባለፈው ስለ Lil Durk እና ስለ YoungBoy beef የሰራሁትን ቪዲዮ ብታዩት ዛሬ ስለምነግራችሁ ወሬ የተወሰነ idea ስለሚሰጣችሁ ቪዲዮን ካላያችሁት ከላይ የሚመጣ link አለ። እሱ link ከፍታችሁ ቪዲዮን እንድታዩት suggest አደርጋችኋለሁ። የመጀመሪያው topic የኳንዶ ራንዶ shooting ሲሆን ባለፈው አርብ Quando Rondo LA ውስጥ ከጀለሱ ጋር መኪና ውስጥ በነበሩበት ሰዓት white መኪና pull up አድርጎባቸው execution style ሽጉጥ ተኩሰውባቸው ነበር። በዚህ incident ምክንያት የኳንዶ ራንዶ ጀለስ ተሹቶ የሞተ ሲሆን Quando Rondo ምንም አይነት physical injury አልደረሰበትም። አብዛኞቻችሁ ያያችሁት ይመስለኛል። የተለያዩ Instagram page ኦች ላይ እና social media ዎች ላይ Quando Rondo ስታለቃቅስ የተቀረጸ ቪዲዮ አለ። ትዊተር ላይ ብትፈልጉት አታጡትም። Anyways፣ Quando Rondo የተሾተበት ምክንያት ብዙ ሰዎች የተለያዩ idea ዎች ላይ speculate እያደረጉ ሲሆን King Von ስለተሾተ ለዛ retaliation ይመስለኛል ይሄኛው shooting incident። አብዛኞቹ ሰዎች ይሄ incident LA ውስጥ መፈጠሩ completely ከ King Von እና ከቺካጎ gang politics ጋር አይገናኝም የሚሉ ሰዎች አሉ። ምክንያቱም Quando Rondo Rolling Sixties የሚባለው የ Crip branch ጋር heavy affiliation ያለው ሲሆን እንደምታውቁት Blood and Crips ሎስ አንጀለስ ውስጥ በጣም heavily ይገኛሉ እና Quando Rondo ከ Crip ኦች ጋር የሆነ አይነት affiliation መኖሩ maybe LA ውስጥ የ Crip ኦች ተቃራኒ ጀማ ሊሆን ይችላል እነ Quando Rondo ላይ ተኮሱባቸው የሚሉ ሰዎች አሉ። በሌላ በኩል ደግሞ Quando Rondo LA ውስጥ የተሾተበት ምክንያት እንደምታውቁት King Von የሞተው ከኳንዶ ራንዶ ጋር ተጣልተው በነበረበት ሰዓት የኳንዶ ራንዶ ጀለስ ነበር King Von ን የሾተው። ይሄ ደግሞ ኳንዶ ራንዶንን በጣም ተፈላጊ ሰው ያደርገዋል። Especially በነ Lil Durk እና the whole O Block ልትሉ ትችላላችሁ። ብቻ ከ King Von ጋር associated የሆኑ ሰዎች እንዳለ Quando Rondo እንዲሞት ይፈልጋሉ። ይሄ ደግሞ ለአንዳንድ ሰዎች መላ መስሪያ መንገድ ሊሆን ይችላል። ምክንያቱም ለምሳሌ Quando Rondo የሆነ spot ላይ ሲታይ የሆነ ሰው ስልክ ይደውልና Quando Rondo እንደዚህ አይነት spot ላይ አይቼዋለሁ ልሹተው ወይ ይላል። ከዛ በኋላ አዎ ሹተው እንደዚህ መላ ይገጫል ይባላል። ሄደው execution ኑን ይጨርሳሉ። ከዛ ብር ያገኛሉ። ይህንን topic ያነሳውበት ምክንያት case ውስጥ direct ግንኙነቱ ላይ ላይኖራቸው ይችላል። እዚህ ጋር የብር ጉዳይ ስለሆነ maybe የሾቱት ሰዎች ስለ King Von ሁላ care ላያደርጉ ይችላሉ። Just ጀለስ እንደሚፈለግ ስለሚያውቁ ብቻ ለምን አንጠቀምበትም ከሚለው angle አንጻር ግድያውን ሊፈጽሙ ይችላሉ። አንድ እዚህ ጋር መጨመር የምፈልገው ነገር ስለ Lil Durk እና ስለ YoungBoy beef የሰራሁት ቪዲዮ ላይ እንደነገርኳችሁ ብዙ ሰዎች Von ከተሾተ በኋላ ለደርክም ሊሆን ይችላል ወይም ደግሞ ከቫን ጋር affiliated የሆኑ ሰዎችን በጠቅላላ እየሄዱ "Slide for Von፣ Von ጀለሳችሁ አይደለም ወይ? ለምን አትበቀሉትም የቫንን ገዳይ?" ምናምን ምናምን የሚል ወሬ ያወሩ ነበረ እና ይሄ ነገር ደግሞ ጥሩ ነገር አይመስለኝም። ምክንያቱም at the end of the day entertainment ነው የሚሰሩት እነዚህ ሰዎች እና after all እነዚህ "slide for Von" ምናምን ምናምን የሚለው ወሬ ending ኡ በሞት ነው የሚያልቀው ወይም ደግሞ በ death ነው የሚያልቀው። እዚህ ጋር እንደምታዩት የኳንዶ ራንዶ ጀለስ young ነው። This dude በ music ም ሊሆን ይችላል ወይም በተለያዩ ነገሮች ትልቅ ቦታ የመድረስ probability ይኖረዋል እና እዚህ social media ላይ በሚወሩ የተለያዩ ወሬዎች እንደዚህ አይነት sad incident መፈጠሩ really እኔ አልደግፈውም። Let me know in the comments ምን እንደምታስቡ። የኳንዶ ራንዶ ጀለስ መሾት ነበረበት ብላችሁ ታስባላችሁ? Fan ኦች social media ላይ የሚያራግቡት ወሬስ አሪፍ ነው ብላችሁ ታስባላችሁ? Let me know in the comment። Currently YoungBoy ም ሆነ Lil Durk ስለዚህ ጉዳይ ምንም አይነት ወሬ ያላወሩ ሲሆን it make sense ደግሞ፣ ምክንያቱም እነዚህ top G ናቸው፣ ትልቅ ቦታ ላይ ያሉ ሰዎች ናቸው። እንደዚህ አይነት ወሬ ውስጥ እጃቸውን አስገብተው ራሳቸው ላይ ጀላ መጠምጠም እንደማይፈልጉ ለሁላችንም ግልጽ ይመስለኛል። በዛም ሆነ በዚህ ግን የደርክ ወይም ደግሞ ከኪንግ ቫን ጋር associated የሆኑ ሰዎች እጃቸው አለበት የሚል opinion አለኝ። Okay፣ ወደሚቀጥለው topic። ሁለተኛው topic ስለ አዲሱ artificial intelligence rapper ነው። Capitol Records የሚባለው label የመጀመሪያውን artificial intelligence rapper sign ያደረገ ሲሆን ስሙ FN Meka የሚባለው የ artificial intelligence rapper Factory New በሚባል virtual record label create የተደረገ ሲሆን AI ቴክኖሎጂን በመጠቀም popular songs from different genres combine አድርጎ lyrics መጻፍና melody መፍጠር የሚችል AI rapper ነው። Currently የ AI ን ድምፅ የሆነ ሰውዬ perform የሚያደርገው ሲሆን in the future upgrade ተደርጎ የራሱን ድምፅ perform ማድረግ እንዲችል እና ከሌላ computers ወይም AI ጋር collaborate አድርጎ ዘፈን መስራት የሚችልበትን ቴክኖሎጂ ለመፍጠር እየሰሩ እንደሆነ የ company founder ተናግሯል። Capitol Record company ያቸውን ወደ ቴክኖሎጂ እና ወደ gaming industry branch ለማድረግ እየሰሩ እንደነበር እና FN Meka ለዚህ ትክክለኛው instrument እንደሆነ ተናግሯል። Rapper ኡን sign ያደረጉት ሲሆን Florida Water የሚል የመጀመሪያውን single ከ Gunna እና Clix ከሚባል streamer ጋር under Capitol Records release አድርጓል። ዘፈኑንም ሰምቼው it's not that bad፣ especially beat ኡን produce ያደረገው freak, his name is Turbo፣ ለያንግ ታግ እና ለትራቪስ ስኮት እና ለሊል ቤቢ ከዚህ በፊት produce ያደርግ ስለነበር አሪፍ shit ሰርተዋል። Currently FN Meka TikTok ላይ over 10 million Followers አሉት። ብዙ ሰዎች የኤፍኤን ሜካ ethnicity black መሆኑ አልተመቻቸውም። ምክንያቱም nigga የሚለውን ቃል አውቀው ለመጠቀም ያደረጉት ነገር ነው የሚል speculation አለ። በጣም ነው የተዝናናሁት by the way ፍሪኳ black መሆኗ። ብዙ ሰዎች artificial intelligence ላይ ያላቸው አመለካከት somewhat negative ነገር ቢሆንም እዚህ ጋር ይዘውት የመጡት shit በሆነ mood አሪፍ ይመስለኛል። Of course በጣም የተለያዩ ሰዎች industry plant የሚባለውን ነገር next level ሊወስዱት ነው። ምክንያቱም እዚህ ጋር ቅድም እንደነገርኳችሁ AI rapper ኡ visual aspect ነው ያለው እንጂ ድምፁን የሚጫወተው የሆነ ሰውዬ ነው። እዚህ ጋር easily እኔ የሆነ famous እንዲሆን የምፈልገው ሰው ካለ ያን ሰውዬ አመጣና እዚህ ጋር ልክ እንደ ኤፍኤን ሜካ አይነት ዝም ብዬ የሆነ ስም ሰጠውና ይሄ freak artificial intelligence ነው ምናምን ምናምን ብዬ የጀለስን ዘፈን በዚህ artificial intelligence push ላደርገው እችላለሁ። ስለዚህ ብዙ ሰዎች industry plant የሚባለውን ነገር በደንብ abuse ሊያደርጉት ነው የሚል opinion አላቸው። On the other side ደግሞ ብዙ ሰዎች like artistic ሆነው talent ኣቸውን አውጥተው ለረጅም ጊዜ music በመልቀቅ ምናምን ምናምን ነገር ወይም ደግሞ learning how to make music ጊዜያቸውን ካጠፉ በኋላ ከብዙ grind በኋላ famous የሚሆኑ ሰዎች አሉ። እዚህ ጋር ግን easily የሆነ artificial intelligence እያመጣን mainstream competition ውስጥ ማስገባት ለእነዚህ ሰዎች fair አይደለም የሚሉ ሰዎች አሉ። Anyways, personally እኔ አዲስ shit ይመቸኛል። እዚህ ጋር artificial intelligence ን music ላይ ማስገባታቸው ተመችቶኛል። በዛ ላይ ደግሞ ሁላችሁም እንደምታውቁት metaverse ምናምን ምናምን የሚባል ነገር አሁን እየመጣ ስለሆነ maybe in the future እንደዚህ አይነት ነገሮች more in common የምናያቸው ነገሮች ይሆናሉ ብዬ አስባለሁ። By the way, TikTok page ላይ what if ኤፍኤን ሜካ ከኤምኔም ጋር beef ቢያደርግ ምናምን ያላችሁኝ ሰዎች አላችሁ፣ ተመችቶኛል። Who knows, እዚህ ጋር maybe ራሱን የኤምኔምን mood ተጠቅሞ diss ሊያደርገው ይችላል። እዚህ ጋር ስለማን እያወራው እንደሆነ ይገባቸዋል። ብቻ አሪፍ comment ነው፣ ተመችቶኛል። የሳይ ይህን ይመስላል ዛሬ ይዤላችሁ የመጣው topic። እንዴት ነው አዲሱ አቀራረብ? ከተመቻችሁ let me know in the comments። የሚመቻችሁ ከሆነ ከዛሬ ወዲያ ሁለት ሁለት topic እያደረግኩኝ recent topic ኦችን ልነግራችሁ እችላለሁ። Like፣ comment፣ subscribe። ይመቻችሁ።